ወደ ባልንጀራን መውደድ ትምህርት 3 ክፍል 8 እንኳን ደህና መጣችሁ። በክፍል 7 ትምህርታችን በክርስቶስ የተፈጠረው የአዲሱ ሰው መንገድ ባልንጀራን በመውደድ የተቃኘ ኑሮ መሆኑን ተመልክተናል። በዚህ ትምህርት ያልዳሰስናቸውን የጳውሎስ መልእክቶች በፍቅር የተሞሉ መሆናቸውን እናያለን። ባልንጀራን መውደድን ከጳውሎስ መልእክቶች ስንመለከት ባልንጀራን መውደድ በሚለው ሐረግ ላይ ብቻ መወሰን የለብንም። በአስተውሎት ከተመለከትን ሌሎችም የጳውሎስ መልእክቶች ባልንጀራን የመውደድ መልእክቶች መሆናቸውን እንገነዘባለን። ከዚህ በመቀጠል የቀሩትን የጳውሎስ መልእክቶች እንመለከታለን። ከፊልጵስዩስ መልእክት እንጀምር። ለፊልጵስዩስ ክርስቲያኖች ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን ጸልያለሁ በማለቱ ፍቅር በልቡ ምን ያክል ቦታ እንዳለው አመልክቷል። አንድ ፍቅር ይሁንላችሁ፣ ፍቅር ያለበት ነገር ሁሉ አስቡ የእርሱ ምክሮች ናቸው። በምዕራፍ 2:3 ላይ የክርስቶስን የፍቅር ምሳሌነት ሲያሳየን ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ብሎናል። በአንደኛ ቆሮንቶስ 8 ላይም ጳውሎስ እውቀት ያስታብያል፣ ፍቅር ግን ያንጻል። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ ሲል የፍቅርን ልበ ሰፊነት፣ ተንከባካቢነትና ለሌላው አሳቢነትን አሳይቶናል። ጳውሎስ ማህበሩ እንደ አንድ በመመሰል ደካሞች የተለየ እንክብካቤና ክብር እንደሚገባቸው ይሟገታል። የክርስቲያን የፍቅር መንገድም ከሁሉ የሚበልጥ መንገድ አድርጎ በምዕራፍ 12:31 ላይ ያቀርበዋል። በምዕራፍ 13 ከ4 እስከ 8 ባለው ክፍልም ፍቅርን በሚያስገርም መንገድ ይተነትነዋል። ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም። ዝርዝሮችን ስናይ ፍቅር ትኩረቱ ከራስ በፊት ሌሎችን ማስቀደሙ፣ ለሌሎች ራስን መስዋዕት ማድረግና በመስጠትና በመቀበል መርህ ላይ ያልተመሰረተ ሆኖ እናገኘዋለን። በሁለተኛ ቆሮንቶስ 5 ከ14 እስከ 15 ላይ እንዲሁ የክርስትናን ሕይወት አካሄድ እንዲህ ሲል ይገልጸዋል። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ይህ ክፍል ለምንና ለማን እንደምንኖር ያሳስበናል። አሁን የምንኖረው ኑሮ የምንኖረው ስለ ክርስቶስ ነው። ስለ ክርስቶስ መኖር ደግሞ ክርስቶስ እንደኖረ መኖርን ይጠይቃል። የክርስቶስ ኑሮ ለሌሎች ጥቅም ራስን አሳልፎ በመስጠት ጭምር የተገለጠ የፍቅር ኑሮ ነው። የእኛም ጥሪ ይኸው ነው። ለሌሎች ጥቅም ራሳችን መስዋዕት እንድናደርግ ይጠበቅብናል። ለቆላስያስ ቤተ ክርስቲያን የላከው መልእክት እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ፣ እርስ በርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ነበር። በዚህ ክፍል ልበሱ የተባሉት ነገሮች ጳውሎስ በአንደኛ ቆሮንቶስ 13 የፍቅር ባህሪያት ብሎ የዘረዘራቸው ናቸው። ፍቅር ሕይወታችንን ሲገዛ ሌሎች ክርስቲያናዊ እሴቶች መኖር ትግል መሆኑ ያበቃል። በእምነት ልጁ ለሆነው ለጢሞቴዎስ የነበረው መልእክት የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው የሚል ነበር። ቲቶንም ያለው ከወገናችንም ያሉትን ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ነበር። ከወገናችንም ያሉትን ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ነው። ለናሙናነት ካነሳናቸው ምንባባት ምንም እንኳን ጳውሎስ ሁልጊዜ ባልንጀራን መውደድ የሚለውን ቃል በቀጥታ ባይጠቀምም መልእክቱ በደብዳቤዎች ውስጥ የተጠቀጠቀ መሆኑን እንገነዘባለን። ይህ የሚያመለክተን ባልንጀራን መውደድ የቃላት ጉዳይ ሳይሆን እንዴት እናስባለን ደግሞም እንዴት እንኖራለን ከሚለው ጋር የተቆራኘ መሆኑን ነው። ሌሎች ራስን የሚሰጥ ፍቅር ሁል ጊዜ የጳውሎስ ትኩረት ነበር። ጽንፈኛው ሃይማኖተኛ ክርስቶስን ካገኘ በኋላ ሰዎችን በዘር፣ በብሔር፣ በሃይማኖት፣ በኢኮኖሚ ደረጃ፣ በዜግነት፣ በፖለቲካ የሚከፋፍሉ ግድግዳዎችን አልፎ የፍቅር አምባሳደር ሆነ። ይህ የጳውሎስ ታሪክና ዛሬም የክርስቶስን ለሰው ሁሉ የሆነ አብዮተኛ ፍቅር መልእክትን በሚገናኙ ሁሉ ላይ እውን ሊሆን የሚችል ታሪክ ነው።